እግዚአብሔር ከኔ ጋር ባይሆን ኖሮ እነዚህ ዓመታት በክንዱ ደግፎ ያሻግረኝ ክፉዎቹን ቀናት።
በጌታ የተወደዳችሁ የነህምያ መጽሐፍ ጥናት ለምትከታተሉ በሙሉ የአምላካችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ እያልኩ የዛሬውን ቀን 13 መልእክት ይዤ የመጣሁት ገሊላ ተሾመ ከቶሮንቶ ካናዳ ነው። የዛሬው መልእክት ርዕስ ቃለ መሐላን መጠበቅ የሚል ሲሆን ጥቅሱ የተወሰደው ከነህምያ ምዕራፍ 10 ቁጥር 29 ነው። እንደዚህ ይላል። እነርሱም ከወንድሞቻቸውና ከመኳንንቶቻቸው ጋር በመሆን በእግዚአብሔር ባሪያ በሙሴ አማካኝነት የተሰጠውን የእግዚአብሔርን ሕግ፣ የእግዚአብሔርን ትእዛዞች፣ ደንቦችና ስርዓቶች ሁሉ ለመታዘዝ በዚህ እርግማንና መሐላ ቃል ገቡ። እንጸልይ። ቅዱስና ኃያል የሆንክ የሰራዊት ጌታ እግዚአብሔር አምላካችን ሆይ እናመሰግንሃለን። ስለ አምላክነትህ፣ ስለ ታላቅነትህ፣ ጻድቅ ስለ ሆንክ፣ የተፈራ ስለ ሆንክ፣ ብቻህን አምላክ ስለ ሆንክ እናመሰግንሃለን። ጌታ ሆይ አንተ ሁሌም ትናገረናለህ። ባለፉት ቀናቶች በዚህ በነህምያ መጽሐፍ ስለ አገልግሎታችንና ስለ መንፈሳዊ መታደስን ስትናገረን እንደቆየህ ጌታ ሆይ እናመሰግንሃለን። አሁንም ዛሬም ካንተ የሆነ ነገር ለእኛ እንዲለቀቅ ጌታ ሆይ ዛሬም እንድትናገረን ልባችንንም እንድትነካ የሰማነውን የተማርነውን ማድረግ እንድንችል እንድትረዳን በጌታ በኢየሱስ ክርስቶስ ስም እኔ እጸልያለሁ። መንፈስ ቅዱስ ሆይ ይህንን ጊዜ አንተ ተረከብ። የሚያዳምጡትንም ደግሞ ጌታ ሆይ አንተ ተናገር። እኔንም ጌታ ሆይ አንደበቴን የምናገረውን ነገር አንተ ተቆጣጠር። ከስጋ የሆነ እንዳይወጣ አንተ መናገር የምትፈልገው ብቻ እንድናገር፣ አንተ መስማት የሚያስፈልጋቸው ብቻ ለወገኖቼ ውስጥ እንዲሰሙ በጌታ በኢየሱስ ክርስቶስ ስም እጸልያለሁኝ። አሜን። እሺ፣ ዛሬ የነህምያ መጽሐፍ ምዕራፍ 10ን በማንበብ እጀምራለሁ። በምዕራፍ 9 በመጨረሻው ቁጥር ላይ ቃለ መሐላ ለመግባት በጽሁፍ ላይ እንዳሰፈሩና በዚህ በውል ስምምነቱ ላይ ካህናቶች፣ መሪዎች፣ ሌዋውያን ማህተማቸውን እንዳደረጉ ተናግሮ ነበርና በዚህ በምዕራፍ 10 መጀመሪያ የሚጀምረው እነዚህ ማህተማቸውን ያደረጉ የሌዋውያንን ስም ዝርዝር፣ የካህናቱን፣ የመሪዎቹን ስም ዝርዝር በመናገር ነው የሚጀምረው። ስለዚህ ቁጥር 1ን አነብና ስም ዝርዝሮቹን አልፍና ከቁጥር 28 ያለውን አነባለሁኝ። ያተሙትም እነዚህ ናቸው። የሐካርያ ልጅ አገረ ገዢው ነህምያ። ስም ዝርዝሩ እስከ ቁጥር 27 ይቀጥላል። ወደ ቁጥር 28 እንሂድ። የቀሩት ሕዝብ ማለት ካህናቱ፣ ሌዋውያኑ፣ በር ጠባቂው፣ መዘምራኑ፣ ቤተ መቅደሱ አገልጋዮች ስለ እግዚአብሔር ሕግ ብለው ራሳቸውን ከጎረቤት አሕዛብ የለዩ ሁሉ ሚስቶቻቸውን፣ ወንዶችና ሴቶች ልጆቻቸውን በሚያውቁና በሚያስተውሉ ሁሉ ቃለ መሐላ ፈጸሙ። እነርሱም ከወንድሞቻቸውና ከመኳንንቶቻቸው ጋር በመሆን በእግዚአብሔር ባሪያ በሙሴ አማካኝነት የተሰጠውን የእግዚአብሔርን ሕግ፣ የጌታችንን የእግዚአብሔር ትእዛዞች፣ ደንቦችና ስርዓቶች ሁሉ ለመታዘዝ በዚህ እርግማንና መሐላ ቃል ገቡ። ሴት ልጆቻችንን በዙሪያችን ላሉ አሕዛብ አንሰጥም፣ የእነሱን ሴቶች ልጆች ለወንዶች ልጆቻችንም አንወስድም። አሕዛብ ጎረቤቶቻችን በሰንበት ቀን ለመሸጥ ሸቀጣ ሸቀጥ ወይንም እህል ቢያመጡ በሰንበት ወይንም በማናቸውም በተቀደሰ ቀን ከእነሱ አንገዛም። በየ7 ዓመቱም ምድሪቱን እናሳርፋለን፣ ዕዳንም ሁሉ እንሰርዛለን። በየዓመቱ ለእግዚአብሔር ቤት አገልግሎት የሚሆን የሰቅል 1/3 ለመስጠት ቃል እንገባለን። ይህም በጠረጴዛው ላይ ለሚቀርበው ገጸ ኅብስት፣ ዘወትር ለሚቀርበው የእህል ቁርባን፣ የሚቃጠል መሥዋዕት፣ በሰንበት፣ በወር መባቻና በተደነገጉ በዓላት ለሚቀርበው መሥዋዕት፣ ለተቀደሱ መባዎች፣ ለእስራኤል ስርየት ለሚቀርበው የኃጢአት መሥዋዕትና ለአምላካችን ቤት ሥራ ሁሉ የሚውል ነው። እኛ ማለት ካህናቱ፣ ሌዋውያኑና ሕዝቡ በየዓመቱ በተወሰነ ጊዜ በሕጉ እንደ ተጻፈው በአምላካችን በእግዚአብሔር መሠዊያ ላይ የሚነደውን እንጨት የእያንዳንዳችን ቤተሰብ መቼ ወደ አምላካችን ቤት ማምጣት እንዳለብን ዕጣ ተጣጣልን። የሰብላችንንና የእያንዳንዱን ዛፍ ፍሬ በኩራትም ወደ እግዚአብሔር ቤት ለማምጣት ቃል እንገባለን። እንዲሁም በሕጉ እንደ ተጻፈው የወንድ ልጆቻችንና የቀንድ ከብቶቻችንን የመንጋዎቻችንንም የበግና የፍየል መንጋዎቻችንን በኩራት ወደ አምላካችን ቤት ወደሚያገለግሉትም ካህናት እናመጣለን። ከዚህም በላይ የቡአችንን፣ የእህል ቁርባናችንን፣ የዛፎችን ፍሬ ሁሉ፣ አዲሱ የወይን ጠጃችንንና የዘይታችንን በኩራት ወደ ካህናቱ ወደ አምላካችን ቤተ ዕቃ ቤቶች እናመጣለን። እኛ በምንሰራባቸው ከተሞች ሁሉ ያለውን አስራት የሚሰበስቡት ሌዋውያን ስለሆኑ የሰብላችንን አስራት ወደ ሌዋውያኑ እናመጣለን። አስራቱንም በሚቀበሉበት ጊዜም ከአሮን ዘር የተወለደው ካህን ከሌዋውያኑ ጋር አብሮ ይገኛል። ሌዋውያኑም የአስራቱን 1/10 ወደ አምላካችን ቤት ወደ ዕቃ ማከማቻ ክፍሎች ያመጡታል። የእስራኤል ሕዝብና ሌዋውያኑም ጭምር ከእህሉ፣ ከአዲሱ ወይን ጠጅና ከዘይቱ ያዋጡትን የመቅደሱን ዕቃዎች ወደሚቀመጡባቸው አገልጋይ ካህናት፣ በር ጠባቂዎችና መዘምራኑ ወደሚያርፉባቸው ዕቃ ቤቶች ያምጡ። እኛም የአምላካችንን ቤት ቸል አንልም። እሺ፣ ባለፉት ቀናቶች ውስጥ ሕዝቡ በንስሐ በእግዚአብሔር ፊት እንደመጣ አይተናል። በዚህም ምዕራፍ አሁንም ቀጥሎ እናያለን። በሙሴ አማካኝነት የተሰጠውን የእግዚአብሔርን ሕግ፣ ትእዛዝ፣ ደንቦችና ስርዓቶች ሙሉ በሙሉ ለመታዘዝ ቃል እንደገቡ አንብበናል። ይህ እውነተኛ ንስሐ ነው። አንድ ሰው ንስሐ ሲገባ ይቅርታ አድርግልኝ ጌታ ሆይ ብሎ ያንን ሲጠይቅ ትክክል እንዳልሆነ በመረዳት ሁለተኛ ወደዛ አልመለስበትም የሚል መልእክት ያስተላልፋል። እነዚህም ሰዎች የተላለፉትን በመገንዘብ ካሁን በኋላ ግን ትእዛዝህን እንጠብቃለን ብለው ነው መሐላ የገቡት። መንፈሳዊ ተሐድሶ ካለ በህይወታችን የሚታይ ነገር መኖር አለበት። ከዚህ መገንዘብ ያለብን ነገር በእግዚአብሔር ፊት የምንገባው ቃል ኪዳን በስሜት የተነሳሳ መሆን እንደሌለበት ነው። በእውነተኛ ንስሐ፣ ከእውነተኛ ንስሐ የመነጨና እግዚአብሔር ደግሞ የገባነውን ቃል ኪዳን እንዲረዳን ሁል ጊዜ በጸሎት በእግዚአብሔር ፊት መቅረብ አለብን። ቃላችንን ማፍረስ ለእግዚአብሔር አይደለም ለሰው እንኳን የተገባ አይደለም። በእግዚአብሔር ፊት ቃል ከተናገርን ያንን የገባነውን ቃል መፈጸም አለብን። አንዳንድ ጊዜ ግን ምን ይሆናል? በጣም በችግር ውስጥ ስናልፍ በቃ በስሜት እንሆንና ማድረግ የማንችለውን ነገር፣ በዛ በችግር ስሜት ውስጥ ያለነውን ነገር ጌታ ሆይ ይሄንን ካደረክልኝ ይሄን አደርጋለሁ ብለን የምንሳልበት ሁኔታ ውስጥ ራሳችንን እናገኛለን። መረዳት ያለብን ነገር እኛ ስለተሳልን አይደለም እግዚአብሔር የሚያከናውንልን።
እግዚአብሔር እንዲሁ ደግ ስለሆነ፣ ቸር ስለሆነ ነው ነገሮችን ለኛ የሚያከናውንልን። ነገር ግን ተስለን ቃል ገብተን ለእግዚአብሔር ይሄንን ካደረክ ይሄን አደርጋለሁ ብለን ካለንና በሰዓቱ እንኳን ካልመለስን እሱ ኃጢአት ነው የሚሆነው። በዘዳግም 23 ቁጥር 21 ላይ እንደዚህ ይላል፣ ለአምላክህ ለእግዚአብሔር ስለት በተሳልክ ጊዜ አምላክህ እግዚአብሔር ከአንተ ፈጽሞ ይሻዋልና ኃጢአት እንዳይሆንብህ መክፈሉን አትዘገይ ነው የሚለው። ይህ ማለት ምንድን ነው? መዘግየት እንኳን ስለት ተስለን ስለቱን ለመክፈል መዘግየት እንደሌለብን ነው። ኃጢአት እንዳይሆንብህ መክፈሉን አትዘገይ ይላል። በዘሁልቁ ምዕራፍ 30 ቁጥር 2 ላይ ደግሞ ሰው ለእግዚአብሔር ስለት ቢሳል ወይንም ራሱ በመሐላ ቢያስር ቃሉን አይስበር፣ ከአፉም እንዳወጣው ሁሉ ያድርግ ነው የሚለው። ወገኖቼ፣ በችግር ጊዜ ውስጥ ሆነን ለእግዚአብሔር የምንሳለውን ነገር እንጠንቀቅ። እማንችለውን ነገር በስሜት ተነስተን ለእግዚአብሔር ቃል አንግባ። ከአፋችን የወጣውን ነገር እግዚአብሔር ይፈልግብናል። በቃላችን መኖር አለብን። ይሄንን በጣም ሁል ጊዜ ልናስበው ያስፈልጋል። ሌላው ከዚህ ምዕራፍ የምናየው ነገር የእግዚአብሔርን ቃል በተግባር ለመኖር ከአስተማሪዎች፣ ከቄሶች እና ከመሪዎች እጅግ ይጠበቃል። በዚህ ምዕራፍ ውስጥ የካህናት፣ የሌዋውያን እና የቤተሰብ ተጠሪ የሆኑትን ስሞች ስም ዝርዝር አይተናል። እነዚህ በኃላፊነት ላይ የተቀመጡ ናቸው። ለሕዝቡም አርአያ መሆን አለባቸው። በተለይ በኃላፊነት ቦታ ላይ የምንገኝ ሰዎች ካለን ክርስቲያናዊ ሕይወታችን መታየት አለበት። ከአሁን በፊትም ተናግሬዋለሁኝ። ክርስቲያኖች የክርስቶስን ስም የያዝን እንደ ክርስቲያናዊ አኗኗር መኖር አለብን። ሰው ሲያየን በእውነት ክርስቶስን በእኛ ውስጥ ማየት አለበት። ይህ ደግሞ ሕይወታችን ሁሉም ቦታ አንድ አይነት መሆን አለበት። ፐብሊክ ሌላ፣ በግላችን ደግሞ ሌላ ሕይወት፣ በቤታችን ሌላ ሕይወት፣ በመስሪያ ቤት ሌላ ሕይወት ሊኖረን አይገባም። ለአምላካችን ለእግዚአብሔር የተደበቀ ነገር የለም። ምናልባት በሰው ፊት የተለያየ ሕይወት ሊኖረን ይችላል። ለሰው ግን አይደለም። ይሄንን ኑሯችንን የምንኖረው ለእግዚአብሔር፣ ለልዑል እግዚአብሔር ነው። ከሱ የተደበቀ ነገር የለምና የእሱን ስም ይዘን በእውነት እንደሚገባ መመላለስ አለብን። ይህንን ነገር በማስተዋል በእግዚአብሔር ፊት የተቀደሰውን ኑሮ እንድንኖር እግዚአብሔር ይርዳን። በሶስተኛነት እዚህ ምዕራፍ ውስጥ የማየው ነገር በቁጥር 31 ላይ የተጻፈው ሰንበትን የተቀደሰውን ቀን ለማክበርና አህዛብ ጎረቤቶቻቸው በሰንበት ቀን ለመሸጥ ሸቀጣሸቀጥ ወይንም እህል ቢያመጡ እንኳን ከእነሱ አንገዛም በማለት የገቡት ቃል ኪዳን ነው። የተቀደሰውን ቀን ለእግዚአብሔር እንዲያውሉት እንጂ እንዳይሰሩበት ቃል የገቡበት ነው። እኛ ዛሬ በዚህ ዘመን 7 ቀን በሳምንት ያነሰብን፣ 24 ሰዓት በቀን ያነሰብን ዘመን ላይ ነን ያለ ነው። እንዳውም አሁን ይሄ ኮቪድ መጣና ብዙዎቻችን ትንሽ ቀነስ ረጋ ያለ ህይወት እንድንኖር አስቀመጠን እንጂ በሕክምና ሙያ ውስጥ ያሉትን ባይነካም ሩጫችን 7 ቀን በሳምንት 24 ሰዓት በቀን በሆነበት ውስጥ ረጋ ብለን ለእግዚአብሔር ጊዜያችንን እንድናስብ ያሳስበናል። እርግጥ ነው ከባድ ሊሆን ይችላል። ብዙ ኃላፊነት አለን፣ ልጆች አለን፣ ስራ አለን። ሩጫችን ብዙ ነው፣ ብዙ ኃላፊነት ስላለን። ይሁንና ግን የተፈጠርንበትን ዓላማ መዘንጋት የለብንም። የተፈጠርነው እግዚአብሔርን በህይወታችን ልናከብር ነው። እግዚአብሔርን በህይወታችን የምናከብር ደግሞ ከሆነ እግዚአብሔርን ለማወቅ ክብሩን ለማሳየት ከእግዚአብሔር ጋር የምናጠፋው ሰዓት በጣም ወሳኝነት አለው። ይህንን በማስተዋል እንመላለስ። አራተኛው በዚህ ምዕራፍ የማየው ነገር በአገልግሎታችንና በአስራታችን ታማኝ መሆን እንዳለብን ነው። ይህ ሕዝብ በአገልግሎታችን፣ በስጦታችን፣ በአስራታችን ቸል አንልም በማለት ቃል እንደገቡ አንብበናል። እኛ በዚህ ዘመን የሚቃጠል ቁርባን የለንም። ጌታችን ኢየሱስ ክርስቶስ ለአንዴና ለመጨረሻ ጊዜ በእኛ ቦታ ሆኖ ለኃጢአታችን ሞቶልናል፣ ከሞትም ተነስቷል። በሚቃጠልም ቁርባንም ሆነ በሚፈስ የበግ ደም ፋንታ የአምላካችን የኢየሱስ ክርስቶስ ደም ፈሶልናል። ሊፈረድብን የሚገባው የነበረውን ሞት ሞቶልናል። ከሙታንም ተነስቶ አሁን በአባቱ ቀኝ ተቀምጧል። ስለዚህ የሚቃጠል ቁርባን ወይም ደግሞ የደም በግ ማፍሰስ አይጠበቅብንም። ጌታችን ኢየሱስ ክርስቶስ ያንን ለኛ አድርጎልናል። ነገር ግን በአስራታችን፣ በስጦታችንና በአገልግሎታችን ታማኝ መሆን አለብን። በዚህ ምድር የኔ ነው ብለን የምንለው አንዳች ነገር የለም። ወጥተን ሰርተን ብናመጣ፣ ሀብት ብናካብት እግዚአብሔር ጤንነትን ስለሰጠን ነው። እግዚአብሔር በቸርነቱ እችን ቀን ስላሳየን ነው። Any minute ልትወሰድብን ትችላለች። የኔ ነው ብለን የምንለው ምንም ነገር የለም። ስለዚህ በአስራታችን ሰርተን ያመጣነው የኔ ነው ብለን ማስቀመጥ የለብንም። መልሰን ለእግዚአብሔር የሚገባውን መስጠት አለብን። ወገኖቼ፣ እኛ ነን የምንጠቀመው። ሁሉ እኮ የእግዚአብሔር ነው። ምድርም ሞላዋም የእግዚአብሔር ነው። ስለዚህ አንታለል። እንዳውንም በሚልክያስ 3:10 ስለ አስራት ሲናገር እንደዚህ ይላል፣ በቤቴ ውስጥ መብል እንዲኖር አስራቱንም ወደ ጎተራው አስገቡ፣ የሰማይም መስኮት ባልከፈትኩላችሁ፣ በረከትም አትረፍርፌ ባልሰጣችሁ በዚህ ፈትኑኝ ይላል የሰራዊት ጌታ ይላል። ብንሰጥ በረከቱ ለእኛ ነው የሚተርፈው፣ አይምሰለን። መጀመሪያ ነገር ሲጀመር የኛ የሆነ ነገር የለም፣ የእግዚአብሔር ነው ሁሉ ነገር። ሁለተኛ ነገር የእግዚአብሔርን ነገር መልሰን ወደ እግዚአብሔር ብናመጣ በረከቱ ለእኛ ነው። በአገልግሎታችንም እንደዚሁ ታማኝ መሆን አለብን። በተቀመጥንበት የአገልግሎት ቦታ በታማኝነት ለእግዚአብሔር ማገልገል አለብን። ሰውን ልናጭበረብር እንችላለን፣ እግዚአብሔርን ግን ልናጭበረብር አንችልም። ሁሉ ነገር በእግዚአብሔር ፊት የተገለጠ ነው ያለው። ስለዚህ አገልግሎት የተቀመጥንበት አገልግሎት ቦታ ላይ በታማኝነት እግዚአብሔር ስለሚያየን በታማኝነት ማገልገል አለብን። ለሰው ብለን አይደለም፣ ለእግዚአብሔር ብለን ማገልገል አለብን። ለማጠቃለል ለእግዚአብሔር ቃል የገባነውን እንድንጠብቅ እናስተውል። ስሜታዊ ሆነን ለእግዚአብሔር ቃል አንግባ። በአስራታችን፣ በአገልግሎታችን እና በሰዓታችን፣ በጊዜያችን ለእግዚአብሔር ታማኝ እንድንሆን እግዚአብሔር ይርዳን። እንጸልይ። ቅዱስና ኃያል የሆንክ የሰራዊት ጌታ እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ ታላቅ፣ ጻድቅ፣ የተፈራህ፣ ብቻህን አምላክ የሆንክ፣ አማካሪ የሌለህ፣ ሰማይና ምድርን የፈጠርክ ጌታ ሆይ እናመሰግንሃለን። ዛሬም ቸርነትህ በዝቶልን በሕይወት ስለኖርን እግዚአብሔር ሆይ እናመሰግንሃለን። አባ ሆይ እንደመጣልን ቃል በታማኝነት ቃል ለአንተ የገባነውን ወይንም የተሳልነውን ጌታ ሆይ እንጠብቅ ዘንድ ጌታ ሆይ እንድትረዳን በጌታ በኢየሱስ ክርስቶስ ስም እኔ እጸልያለሁኝ። አባ ሆይ በአገልግሎታችን፣ በሰዓታችን፣ በአስራታችን ታማኝ እንሆን ዘንድ በጌታ በኢየሱስ ክርስቶስ ስም አምላኬ ሆይ አንተ እርዳን። ያንተን ስም ይዘን ክርስቲያኖች ነን ብለን ጌታ ሆይ በእውነተኛ በክርስቲያናዊ ሕይወት መመላለስ እንችል ዘንድ፣ ጌታ ሆይ፣ ነቀፋ የሌለበት ኑሮ እንኖር ዘንድ፣ በእውነት አንተን በውስጣችን የምናሳይ፣ ፍሬያችን የሚታይ እንዲሆን በጌታ በኢየሱስ ክርስቶስ ስም እርዳን። አባ ሆይ፣ ስጋችን አይችልም፣ ደካም ነው፣ መንፈስህ ግን ያስችለናል። ስለዚህ ጌታ ሆይ፣ አንተ እንድትረዳን በጌታ በኢየሱስ ክርስቶስ ስም እኔ እጸልያለሁ። አሜን።
እግዚአብሔር ከኔ ጋር ባይሆን ኖሮ እነዚህ ዓመታት በክንዱ ደግፎ ያሻግረኝ